ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ ያለፍን። የኢትዮጵያ ብሔራዊ ባንክ ገዢ በፍቃዳቸው ከኃላፊነታቸው መልቀቃቸውን አስታወቁ። የኢትዮጵያ ብሔራዊ ባንክ ገዢ ላለፉት 7 ዓመታት በህዝብና በመንግስታዊ አገልግሎት በተለያዩ ኃላፊነቶች ካገለገሉ በኋላ አዲስ ሙያ እድሎችን ለመከታተል በፍቃዳቸው ከኃላፊነታቸው መልቀቃቸውን አስታውቀዋል። አቶ ማሞ ምህረቱ በትላንትናው ዕለት በኤክስ ገጻቸው ላይ ባሰፈሩት መልእክት ሀገርን ማገልገል ትልቅ ክብርና የእርካታ ምንጭ ነው ሲሉ ገልጸው፣ በጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት የኢትዮጵያ ሀገር በቀል ኢኮኖሚ ሪፎርምን፣ የኢኮኖሚ ማሻሻያ ፕሮግራምን በመንደፍና በመምራት የረጅም ጊዜ የኢትዮጵያ የማክሮ ኢኮኖሚ ቡድን አባል ሆነው እንዲያገለግሉ እድሉ ስለተሰጣቸው ምስጋናቸውን አቅርበዋል። አክለውም ብሔራዊ ባንክ ገዢ በነበሩበት ወቅት ባለፉት 50 ዓመታት በሀገር ውስጥ ከተደረጉ ጠቃሚ የኢኮኖሚ ማሻሻያዎች መካከል ዋነኛውን መምራታቸውን ጠቅሰዋል። ይህም ወደ ገበያ መር ምንዛሬ ስርዓት መሸጋገር፣ የባንኩን ነጻነት በአዲስ ሕግ ማቋቋም፣ የፋይናንስ ዘርፉን ለውጭ ባንኮች ክፍት ማድረግ፣ የዲጂታል የፋይናንስ አገልግሎት ማስፋፋትና እንደ አይኤምኤፍ እና የዓለም ባንክ ካሉ አጋሮች 10.5 ቢሊዮን ዶላር የውጭ ፋይናንስ ማስገኘትንም ይጨምራሉ። የቀይ ባህርን ስህተት እናስተካክላለን ሲሉ ጠቅላይ ሚኒስትሩ ገለጹ። የቀይ ባህርን ስህተት እናስተካክላለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከ3 አስርት ዓመታት በፊት ኢትዮጵያ ያጣችውን የቀይ ባህር ታሪካዊ ይገባኛል ጥያቄ ወደፊት እንደምታስተካክል አስታውቀዋል። ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ ከመንግስት የማህበራዊ ጉዳዮች አማካሪዎች ጋር በቴሌቪዥን በቀረበ ውይይት ላይ ጠቅላይ ሚኒስትሩ ሲናገሩም ከ30 ዓመታት በፊት ቀይ ባህር በእጃችን ነበር። ያ ታሪክ ነው፣ ስህተቱ ያለፈ ነው፣ ነገር ግን ነገ ይስተካከላል፣ በጣም ከባድ አይደለም ብለዋል። ጠቅላይ ሚኒስትሩ በመቶዎች የሚቆጠሩ ዓመታት ለዘለቀው የአባይ ወንዝ ታሪክና በህዳሴው ግድብ የመጣውን ለውጥ በማነጻጸር ልክ ኢትዮጵያ በአባይ ላይ የነበራትን ሚና እንደቀየረችው ሁሉ የቀይ ባህርንም ጉዳይ እንደምትፈታው አመላክተዋል። ይህንንም አስተያየት የሰጡት በመጪው ጳጉሜ ለሚከናወነው የህዳሴው ግድብ ምረቃ ጋር በተያያዘ ሲሆን፣ ኢትዮጵያ የቀይ ባህር መዳረሻን በተመለከተ እንደ ታሪካዊ ስህተት የገለጹትን ጉዳይ ለማስተካከል ያላትን ቁርጠኝነትንም ያሳያል። ትራምፕ የቻይናው መሪ ከፑቲን ጋር ከኪም ጋር በአሜሪካ ላይ እያሴሩ ነው ሲሉ ከሰሱ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቻይና አቻቸው ሺ ጂንፒንግ ከሩሲያውና ሰሜን ኮሪያ መሪዎች ጋር በጥምረት በአሜሪካ ላይ እያሴሩ ነው ሲሉ ወቅሰዋል። ትራምፕ ይህን ያሉት ቻይና በሁለተኛው የዓለም ጦርነት ወቅት በጃፓን ድል የተቀናጀችበትን 80ኛ ዓመት መታሰቢያ አስመልክቶ ታላቅ ወታደራዊ ትዕይንት። የመጨረሻ ወዳደረግነው መረጃ አለፍን። በአፍጋኒስታን የመሬት መንቀጥቀጥ የሟቾች ቁጥር 1411 ደረሰ። የታሊባን መንግስት ቃል አቀባይ እንደገለጹት በዚሁ አደጋ ምክንያት ቢያንስ 3251 ሰዎች ጉዳት ደርሶባቸዋል ብለዋል። ከ8000 በላይ ቤቶችም ወድመዋል። ይህ መረጃ ይፋ የሆነው በኳታር በሚገኘው የዜና ማሰራጫ አልጀዚራ በወጣ ዘገባ ነው። የመሬት መንቀጥቀጡ እሁድ ዕለት ሌሊት የተከሰተ ሲሆን መጠኑም በሬክተር ስኬል 6 ሆኖ ተመዝግቧል። የመሬት መንቀጥቀጡ ማዕከል ከመሬት 8 ኪሎ ሜትር ጥልቀት ላይ ነበርም ተብሏል። ይህም በሀገሪቱ ኩናር ግዛት ውስጥ በርካታ መንደሮችን የቀበረ ሲሆን የመንገድና የሞባይል ስልክ ግንኙነቶችንም አቋርጧል። በአደጋው በተጎዱ አካባቢዎች መንገድ ላይና በወደቁ ፍርስራሾችና በተራራማው መልክዓ ምድር ምክንያት በመኪና ለመጓዝ አስቸጋሪ ሆኗልም ተብሏል። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስ እና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።